ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ፈውዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ እንሻላ ስለ ፀሐይና ጨረቃ ግርዶሽ እንዴት ሲከሰታሉ፣ ሲከሰትስ ምን ማድረግ አለብን የሚለውን ይዤ መጥቻለሁ። ለምታበረታቱ በሙሉ ጀዛኩሙላሁ ኸይር ከልብ ነው የማመሰግነው። ኢንሻአላህ ወደ ታሪኩ ወይም ደግሞ ምንባቡ ቀጥላለሁ ኢንሻአላህ። ከኢስላም እምነት አንጻር በጨረቃና በፀሐይ ግርዶሽ ጊዜ የሚቀሩ ዱዓዎች እንዳሉ አይታወቅም። ነገር ግን ግርዶሽ በሚፈጠርበት ጊዜ የሚሰገድ ልዩ ሶላት አለ። ይህ የሶላት በህብረት ወይም ለብቻ የሚሰገድ ሲሆን በጨረቃ ግርዶሽ ጊዜ የሚሰገድ ከሆነ ሶላቱል ኩሱፋ እና በፀሐይ ግርዶሽ ጊዜ ከሆነ ደግሞ ሶላቱል ኩሱፋ ይባላሉ። ይህ ሶላት የሚሰገደው ግርዶሹ ሲጀመር እስከሚያልቅ ድረስ ነው። ግርዶሹን ማየቱ አላህን እንድናስታውስ፣ ወደ እርሱ እንድንመለስና ከቅጣቱ ጥበቃ እንድንለምን እድል ይሰጠናል። ከዚህ ሶላት በተጨማሪ በግርዶሽ ጊዜ የሚከተሉት ነገሮች እንዲያደርጉ ይመከራል። ሶላት መስገድ፣ ከላይ እንደተገለጸው ሶላተል ኩሱፋን መስገድ፣ ዱዓ ማድረግ፣ አላህን ይቅርታ ለመጠየቅ፣ እዝነቱን ለመለመንና መጥፎ ነገሮችን እንዳርቅልን ዱዓ ማድረግ፣ አላህን ማውሳት ወይም ዚክር፣ በብዛት አላህ ሱብሓነሁ ወተዓላን ማውሳትና እሱንም ማመስገን፣ ሶደቃ መስጠት፣ በገንዘብም ሆነ በሌላ መንገድ ለችግረኞች እርዳታ መስጠት። በግርዶሽ ጊዜ የሚሰገደው ልዩ ሶላት። ግርዶሽ በሚከሰትበት ጊዜ የሚሰገደው ሶላት ሱና ነው። መስገድ ያለበት መሰገድ ያለበት ነው። በፀሐዩ ግርዶሽ ጊዜ የሚሰገደው ሶላቱል ኩሱፋ ይባላል። በጨረቃ ግርዶሽ ጊዜ ደግሞ ሶላተል ኩሱፋ ይባላል። ይሄ ሶላት የግድ በጀምዓ ወይም በጋራ መሆን የለበትም። ግለሰቦች ለብቻቸውም መስገድ ይችላሉ። ይህ ሶላት የሚሰገደው በሚከተለው መልኩ ነው። አንደኛ፣ የመጀመሪያ ረክዓ አላሁ አክበር ብሎ ወደ ሶላት መግባት፣ ፋቲሃንና ሌላ ረጅም ሱራ መቅራት፣ ሩኩዕ ወይም መጎንበስ ማድረግ። ከተጎነበሱ በኋላ ቀና ብሎ ሰሚዐ አላሁ ሊመን ሐምደህ ማለት እና ቀጥሎ ረበና ወለከል ሐምድ ማለት። ከዛም አሁንም ፋቲሃንና ሌላ ረጅም ሱራ መቅራት፣ ከመጀመሪያው ሱራ ያነሰ ቢሆን ይመረጣል። ሁለተኛ ጊዜ ሩኩዕ ማድረግ፣ ከዛም ቀና ብሎ ሰሚዐ አላሁ ሊመን ሐምደ ማለት እና ቀጥሎ ረበና ወለከል ሐምድ ማለት። ወደ ሱጁድ ወይም ግንባርን መሬት ላይ ማሳረፍ መሄድ። ከዛም ቀጥሎ ቀደም ብሎ በሶላት ውስጥ እንደሚደረገው መቀጠል ነው። ሁለተኛው ረክዓ ከመጀመሪያው ረክዓ ጋር በተመሳሳይ መልኩ ይደገማል፣ ግን የሚቀሩት ሱራዎች አጭር ሊሆኑ ይገባል። ሌሎች የሚመከሩ ተግባራት። ከዚህ ሶላት በተጨማሪ በግርዶሽ ጊዜ ሌሎችም ተግባራት እንዲደረጉ ይመከራል። ዱዓ ማድረግ። ግርዶሽ በአላህ ትዕዛዝ የሚፈጠር ሲሆን አላህን መለመንና ይቅርታ መጠየቅን ይመከራል። ዚክር፣ አላህን ማውሳት፣ አላህን በብዛት ማውሳትና በቅጣቱ መጠበቅን መለመን ተገቢ ነው። ሶደቃ መስጠት። በዚህ ወቅት ለችግረኞችና ለድሆች ሶደቃ መስጠት ትልቅ ምንዳ እንዳለው ይታመናል። በአጠቃላይ የግርዶሽ መከሰት አላህን ለማስታወስና ወደ እርሱ ለመቅረብ ጥሩ አጋጣሚ ነው። በግርዶሽ ጊዜ የሚሰገደው ሶላት ልዩ ሶላት ሶላቱል ኩሱፋ። በግርዶሽ ጊዜ የሚሰገደው ሶላት ሶላቱል ኩሱፋ ትልቅ ቦታ አለው። ይህ ሶላት በህብረት ወይም በጀማዓ ወይም ለብቻ መሰገድ ይቻላል።
ግርዶሹ ሲጀምር እስከሚያበቃ ድረስ መስገድ ይቻላል። የሶላቱ አሰጋገድ ቀድሞ ከገለጽነው በበለጠ ዝርዝር እንዲህ ይመስላል። የመጀመሪያው ረክዓ፣ አንደኛ አላሁ አክበር ብሎ ወደ ሶላት መግባት። ሁለተኛ ፋቲሃንና ሌላ ረጅም የቁርአን ሱራ መቅራት። ሶስተኛ ሩክዑ ወይም ማጎንበስ ማድረግ። አራተኛ ከሩክዑ በኋላ ቀጥ ብሎ ሰሚ አላሁ ሊመን ሐምደ ማለት እና ቀጥሎ ረበና ወለከል ሐምድ ማለት። አምስተኛ ወደ ሩክዑ ሳይመለሱ እንደገና ፋቲሃንና ሌላ ረጅም ሱራ መቅራት። ስድስተኛ ሁለተኛ ጊዜ ሩክዑ ማድረግ። ሰባተኛ ከሩክዑ በኋላ ቀጥ ብሎ ሰሚ አላሁ ሊመን ሐምደ እና ረበና ወለከል ሐምድ ማለት። ስምንተኛ ከዚያም ሱጁድ ወይም ግንባርን መሬት ላይ ማሳረፍ ማድረግ። ዘጠነኛ ከሱጁድ በኋላ ቀጥሎ የሚደረገው መቀመጥ፣ ከዚያም እንደገና ሱጁድ ማድረግ። ሁለተኛ ረክዓ። ሁለተኛው ረክዓ በተመሳሳይ መንገድ ይሰገዳል። ነገር ግን የሚቀሩት የቁርአን ሱራዎች ከመጀመሪያው ረክዓ አጭር ቢሆኑ ይመረጣል። የግርዶሹ ትርጉም በኢስላም እምነት የፀሐይና የጨረቃ ግርዶሽ የትኛውም ሰው በሞተ ወይም በሕይወት በኖረ ምክንያት የሚመጣ ተአምር አይደለም። ይልቁንም አላህ በባሪያዎቹ ላይ የሚያሳየው አንዱ የትልቅነቱ ምልክት ነው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተገነዘበው ግርዶሽ በሚከሰትበት ጊዜ ሙስሊሞች የሚከተሉትን እንድናደርግ መክረዋል። ወደ ሶላት መፍጠን፣ ግርዶሽ ሲከሰት ወደ ሶላት መሄድ፣ ዱዓ ማድረግ፣ አላህን መለመን፣ አላህን ማውሳት፣ አላህን በብዛት ማስታወስ ወይም ዚክር፣ ሶደቃ መስጠት፣ ለችግረኞችና ለድሆች በገንዘብ ወይም በሌላ ነገር መርዳት። እነዚህ ተግባራት አላህን ለማስታወስ፣ ከኃጢአት ለመመለስና ምህረቱን ለመጠየቅ ጥሩ አጋጣሚ ናቸው። የግርዶሽ ሶላትና ስብከት። ግርዶሽ በሚከሰትበት ወቅት ከሶላቱ በኋላ ኢማሙ ኹጥባ ወይም ስብከት ማቅረብ ሱና ነው። ይህ ስብከት ከጁምዓ ሶላት በኋላ እንደሚሰጠው ስብከት አይደለም። በዚህ ስብከት ላይ ኢማሙ ሰዎችን ስለ አላህ ታላቅነት፣ ስለ የመጨረሻው ቀን ወይም ቂያማና ከቅጣቱ ለመጠበቅ ስለሚደረጉ ነገሮች ያስተምራል። የስብከቱ ዋና ዓላማ ሰዎች ለምን ግርዶሹን እንደ አንድ ምልክት መውሰድ እንዳለባቸው ማስተማርና ለምን ወደ አላህ መመለስ እንዳለባቸው ማሳሰብ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ይህ ስብከት ሶላቱ ከተጠናቀቀ በኋላ ሊሰጥ ይችላል። የግል ዱዓና ልመና። በግርዶሽ ወቅት ምንም የተለየ ዱዓ ባይኖርም በዚህ ወቅት ማድረግ የሚገቡት ዱዓዎች በሰፊው የሚታወቁና የሚመከሩ ናቸው። ከእነዚህም ዱዓዎች መካከል ጥቂቶቹ፦ የይቅርታ ልመና፣ አላህን ይቅርታ ለመጠየቅና ከኃጢአቶች ለመታደግ መለመን፣ የመልካም ነገር ልመና፣ ለዚህ ዓለምና ለመጪው ዓለም መልካም ነገሮችን መለመን፣ ከመጥፎ ነገር ጥበቃ፣ ከመጥፎ ነገር ሁሉና ከአላህ ቁጣ ለመጠበቅ መለመን። በአጠቃላይ የጨረቃና የፀሐይ ግርዶሽ የአላህን ታላቅነት ለማሰብና ወደ እርሱ ለመቃረብ ትልቅ እድል ነው። ከዚህም ቀደም እንዳብራራ ነው በጨረቃና በፀሐይ ግርዶሽ ጊዜ የሚቀራ የተለየ ዱዓ ባይኖርም ሙስሊሞች ግን በዚህ ጊዜ የሚመከሩ ተግባራት ያደርጋሉ። እነዚህ ተግባራት አላህን ለማስታወስና ወደ እርሱ የመመለስ ምልክቶች ናቸው። በግርዶሽ ጊዜ ስለሚደረግ ሶላት ተጨማሪ መረጃ። የግርዶሽ ሶላት ሶላቱል ኩሱፋ በሌላ ጊዜ ከሚሰገዱ ሶላቶች በተለየ መልኩ ሁለት ረካ ያለው ሲሆን በእያንዳንዱ ረካ ውስጥ ሁለት ጊዜ ሩኩዕ ይደረጋል። ይህ አሰጋገድ ሶላቱን ልዩ ያደርገዋል። የሚቀራው ቁርአንም ረጅም ሱራዎችን ሊያካትት ይችላል። ሶላቱን በጋራ በሚሰገድበት ጊዜ በጸጥታ የሚደረግ አይደለም። ኢማሙ በግልጽ ድምጽ ቁርአን ይለግማሉ። የግርዶሽ መንስኤ በኢስላም። ከኢስላማዊ እምነት አንጻር የፀሐይና የጨረቃ ግርዶሽ የአላህን ታላቅነት ከሚያሳዩ ምልክቶች አንዱ ነው። እነዚህ ክስተቶች የሰዎችን ሞት ወይም የፀሐይ የሚያመላክቱ አይደሉም።
ይልቁንም ሰዎች ለአላህ ትኩረት እንዲሰጡና ለኃጢአታቸው ምህረትን እንዲጠይቁ ማሳሰቢያ ናቸው። ከዚህ አንጻር ግርዶሽ በሚከሰትበት ወቅት መፍራትና ወደ አላህ መመለስ ተገቢ ነው። የዱዓና የሶደቃ አስፈላጊነት። የተለየ ዱዓ ባይኖርም በዚህ ወቅት ዱዓ ማድረጉ ለኃጢአት ምህረት ለማግኘት፣ መልካም ነገርን ለመጠየቅ እና ከችግሮች ለመጠበቅ ትልቅ ጠቀሜታ አለው። እንዲሁም ሶደቃ መስጠት የአላህን ምህረት ለማግኘትና የእሱን መልካምነት ለመለመን እንደ ትልቅ ተግባር ይቆጠራል። በአጠቃላይ የጨረቃ የፀሐይ ግርዶሽ ክስተት የአላህን ትልቅነት ለማሰብና ወደ እውነተኛው መንገድ ለመመለስ ጥሩ አጋጣሚ ነው። የግርዶሽ ምልክቶች። የጨረቃና የፀሐይ ግርዶሽ በኢስላም እምነት ውስጥ ልዩ ቦታ አላቸው። ከኢስላም እይታ አንጻር እነዚህ ክስተቶች የአላህ ታላቅነትና ሀያል ምሳሌዎች ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩት ግርዶሽ የሚፈጠረው የሰዎችን ሞት ወይም ሕይወት ለማስታወስ አይደለም። ይልቁንም አላህ ሱብሓነሁ ወተዓላ እንድናስብና ወደ እርሱ እንድንመለስ የሚጠቅሙን ምልክቶች ናቸው። ዋና ዋና ተግባራቸው። ግርዶሽ በሚፈጠርበት ጊዜ የሚመከሩ ዋና ተግባራት የሚከተሉት ናቸው። ሶላቱል ኩሱፋ። ይህ ልዩ ሶላት በግርዶሽ ጊዜ የሚሰገድ ሲሆን በእያንዳንዱ ረካ ውስጥ ሁለት ሩኩዕ እና ሁለት ሱጁድ አለው። ሶላቱ የግርዶሹን ሁኔታ በማሰብ አላህን በልዩ አክብሮት እንድንለምን ያስችለናል። ዱዓና ዚክር። የተለየ ዱዓ ባይኖርም በአጠቃላይ አላህን ለምህረት፣ ለጥበቃና ለበረከት መለመን ይመከራል። እንዲሁም አላሁ አክበር፣ አልሐምዱሊላህ እና ሱብሃነላህ በማለት አላህን ማውሳት ይገባል። ሶደቃ፣ ለድሆችና ለችግሮች እርዳታ መስጠት የግርዶሽ ወቅት ከሚመከሩ ተግባራት አንዱ ነው። በአጠቃላይ ግርዶሽ የአላህን ታላቅነት ለማስታወስ፣ ከኃጢአት ለመመለስና ወደ እርሱ ለመቅረብ ትልቅ እድል ነው። እነዚህ ጊዜያት ሙስሊሞች የበለጠ ትኩረት በመስጠት አምልኳቸውን እንዲያሳድጉ ይጋብዛሉ። የግርዶሽ ሶላትና ስብከት። ከዚህ ቀደም እንዳልነው ግርዶሽ በሚከሰትበት ወቅት ከሚደረጉ ዋና ዋና ነገሮች አንዱ ሶላት ነው። ሶላት ከተጠናቀቀ በኋላም ኹጥባ ወይም ስብከት መስጠት ይመከራል። ይህ ስብከት ከጁሙዓ ሶላት በኋላ እንደሚደረገው ሁሉ ግዴታ አይደለም፣ ነገር ግን ሱና ነው። በስብከቱ ላይ ኢማሙ የአላህን ታላቅነት፣ ግርዶሽ የፍርሃትና የአምልኮ ምልክት እንደሆነ እና ወደ አላህ የመመለስ አስፈላጊነትን ያብራራል። ዱዓና ይቅርታ ልመና። በግርዶሽ ጊዜ የተወሰነ ዱዓ መባል እንዳለበት በሀዲስ ባይገለጽም በአጠቃላይ ዱዓ ማድረጉ በእጅጉ ይመከራል። ሰዎች በዚህ ወቅት የሚከተሉትን ነገሮች አላህን መለመን ይችላሉ። የኃጢአት ምህረት፣ ከትላልቅ እና ትናንሽ ኃጢአቶች ይቅርታ እንዲደረግላቸው መለመን። ጥበቃ፣ ከመጥፎ ነገር ሁሉ ከአላህ ቁጣ እንዲጠበቁ መለመን። በረከት፣ ለዚህ ዓለምም ሆነ ለመጪው ዓለም በረከትንና መልካም ነገርን መለመን። የግርዶሽ ትርጉም በኢስላም። በአጠቃላይ የጨረቃና የፀሐይ ግርዶሽ የአላህ ታላቅነትና ሀያል ምልክቶች ናቸው። እነዚህ ክስተቶች ሙስሊሞች አምልኮታቸውን እንዲያሳድጉና በሕይወታቸው ውስጥ የአላህን ቦታ እንዲያስታውሱ ለማድረግ ትልቅ አጋጣሚዎች ናቸው። የጨረቃና የግርዶሽ በኢስላም እምነት ውስጥ ያለው አቋም ቀደም ሲል እንደተብራራው የተለየ ዱዓ ከመቅራት ይልቅ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና በተማርነው መሰረት ይህን ወቅት ወደ አላህ ለመቅረብ እንደ መልካም አጋጣሚ መጠቀም ነው። የግርዶሽ ትርጉሙ በኢስላም። በአጠቃላይ የጨረቃና የፀሐይ ግርዶሽ የአላህን ታላቅነትና ሀያል ከሚያሳዩ ምልክቶች መካከል ዋነኞቹ ናቸው። እነዚህ ምልክቶች ሰዎች ሕይወታቸውን እንዲገመግሙ፣ ኃጢአቶቻቸውን እንዲያስታውሱና ወደ ፈጣሪያቸው እንዲመለሱ ለማስታወስ ነው። ዋና ዋና ተግባራት። ሶላቱል ኩሱፋ ከሁሉም በላይ ትልቁና ዋነኛ ተግባር ነው። ይህ ሶላት ግርዶሹ ሲጀመር እስከሚጠናቀቅ ድረስ ይሰገዳል። ዱዓና ዚክር። የተወሰነ ዱዓ ባይኖርም በዚህ ወቅት ዱዓና ዚክር፣ አላህን ማውሳት በብዛት ማድረግ ይመከራል። ሶደቃ፣ ለችግረኞችና ለድሆች በገንዘብም ሆነ በሌላ መንገድ መርዳት በግርዶሽ ወቅት ይመከራል። በአጠቃላይ የጨረቃና የፀሐይ ግርዶሽ የእምነት ጥንካሬ የምንገመግምበትና ከእስልምናችን ጋር ያለንን ግንኙነት የምናጠናክርበት ወቅት መሆኑን እንረዳለን። የግርዶሽ ሶላት አስፈላጊነት። የግርዶሽ ሶላት፣ ሶላቱል ኩሱፋ፣ በኢስላም እምነት ውስጥ ያለው አስፈላጊነት ታላቅ ነው። ምክንያቱም ሶላቱ የአላህን ታላቅነት ሀያል ከማሳየት ባሻገር ሰዎች ለተወሰነ ጊዜ ከሚያደርጉት የዕለት ተዕለት ስራ ራሳቸውን አግልለው ወደ አምልኮ እንዲያመሩ ያስችላቸዋል። ይህ ሶላት የሰው ልጆችን ከኃጢአት ለመመለስ እና ወደ አላህ ለመቅረብ እንደ መልካም አጋጣሚ ይወሰዳል። የግርዶሹ ትርጉሙ በኢስላም። ከኢስላም እይታ አንጻር የፀሐይና የጨረቃ ግርዶሽ የአላህን ትልቅነትና ጥበብ ከሚያሳዩ ምልክቶች መካከል ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግርዶሽ ሲከሰት ሰዎች ለዚህ ክስተት ልዩ ትኩረት እንዲሰጡ አስተምረዋል። ይህ ክስተት ሰዎች ራሳቸውን እንዲገመግሙና ለኃጢአታቸው ይቅርታ እንዲጠይቁ ለማስታወስ ትልቅ አጋጣሚ ነው። ዋና ዋና ተግባራት። በግርዶሽ ወቅት የሚመከሩ ዋና ተግባራት የሚከተሉት ናቸው። ሶላቱል ኩሱፋን መስገድ፣ ዱዓና ዚክር፣ ለምህረትና ለጥበቃ ዱዓ ማድረግ፣ ሶደቃ፣ ለድሆችና ለችግረኞች እርዳታ መስጠት። በአጠቃላይ የጨረቃና የፀሐይ ግርዶሽ የእምነት ጥንካሬን የምንገመገምበትና ከአምላካችን ጋር ያለንን ግንኙነት የምናጠናክርበት ወቅት መሆኑን እንረዳለን። በጨረቃና በፀሐይ ግርዶሽ ዙሪያ ያለውን እስላማዊ እይታ በተመለከተ ዋናው ትምህርቱ እነዚህን ክስተቶች የአላህ ታላቅነትና ሀያል ማሳያዎች መሆናቸውን ነው። የግርዶሽ ትምህርት። ከኢስላም እይታ አንጻር የፀሐይና የጨረቃ ግርዶሽ የአላህን ታላቅነትና ከሚያሳዩ ምልክቶች መካከል ዋነኛዎቹ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩት ግርዶሽ የሚመጣው የሰዎች ሞት ወይም የህይወት ለማመልከት አይደለም። ይልቁንም አላህ ሱብሓነሁ ወተዓላ እንድናስብና ወደ እርሱ እንድንመለስ የሚጠቁሙ ምልክቶች ናቸው። ዋና ዋና ተግባራቸው። ግርዶሽ በሚፈጠርበት ጊዜ የሚመከሩ ዋና ተግባራት የሚከተሉት ናቸው። ሶላቱል ኩሱፋ። ይህ ልዩ ሶላት በግርዶሽ ጊዜ የሚሰገድ ሲሆን በእያንዳንዱ ረክዓ ውስጥ ሁለት ሩኩዕና ሁለት ሱጁድ አለው። ሶላቱ የግርዶሹን ሁኔታ በማሰብ አላህን በልዩ አክብሮት እንድንለምን ያስችለናል። ዱዓና ዚክር። የተለየ ዱዓ ባይኖርም በአጠቃላይ አላህን ለምህረት፣ ለጥበቃና ለበረከት መለመን ይመከራል። እንዲሁም አላሁ አክበር፣ አልሐምዱሊላህ እና ሱብሃነላህ በማለት አላህን ማውሳት ይገባል። ሶደቃ፣ ለድሆችና ለችግረኞች እርዳታ መስጠት የግርዶሹ ወቅት ከሚመከሩ ተግባራት አንዱ ነው። በአጠቃላይ የጨረቃና የፀሐይ ግርዶሽ የእምነት ጥንካሬ የምንገመገምበትና የእስልምናችን ጋር ያለን ግንኙነት የምናጠናክርበት ወቅት መሆኑን እንረዳለን። የግርዶሽ ሶላት አሰጋገድ ጠቃሚ ነገሮች። የግርዶሽ ሶላት ወይም ሶላቱል ኩሱፋ በተለየ መልኩ የሚሰገደው በመሆኑ አስገድዶም በትክክል መረዳት ጠቃሚ ነው። አሰጋገዱም በትክክል መረዳት ጠቃሚ ነው። በአብዛኛው በኢማም የሚወራ ሶላት ቢሆንም ግለሰቦች ለብቻቸውም መስገድ ይችላሉ። ይህን ሶላት ለመስገድ ከፈለጉ የሚከተሉት ነጥቦች ልብ ይበሉ። የመጀመሪያው ረካ ነው። ሶላቱ የሚጀመረው አላሁ አክበር በማለት ነው። ከዚያም ረጅም የቁርአን ሱራ ይቀራል። ከቁርአን ንባብ በኋላ ወደ ሩኩዕ ይሄዳል። ከሩኩዑ ሲመለሱ እንደገና ቁርአን ይቀራል። ይህ ሁለተኛው የቁርአን ንባብ ከመጀመሪያው ያነሰ ቢሆን ይመረጣል። ከዚያም እንደገና ሩኩዕ ያደርጋል። ከሩኩዕ በኋላ ወደ ስጁድ ይሄዳል። ሁለተኛው ረክዓ። ሁለተኛው ረክዓ ከመጀመሪያው ጋር በተመሳሳይ መልኩ ይደገማል፣ ግን የሚቀሩት ሱራዎች አጠር ያሉ ይሆናሉ። የግርዶሽ ትርጉም በኢስላም። ከእስላም እይታ አንጻር የፀሐይና የጨረቃ ግርዶሽ የአላህን ታላቅነትና ሀያል ከሚያሳዩ ምልክቶች መካከል ዋነኞቹ ናቸው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩት ግርዶሽ የሚመጣው የሰዎችን ሞት ወይም ሕይወት ለማመልከት አይደለም። ይልቁንም አላህን ሱብሃነሁ ወተዓላ እንድናስብና ወደ እርሱ እንድንመለስ የሚጠቁሙ ምልክቶች ናቸው። ዋና ዋና ተግባራት። ግርዶሽ በሚፈጠርበት ጊዜ የሚመከሩ ዋና ዋና ተግባራት የሚከተሉት ናቸው። ሶላቱል ኩስፋ። ይህ ልዩ ሶላት በግርዶሽ ጊዜ የሚሰገድ ሲሆን በእያንዳንዱ ረካ ውስጥ ሁለት ሩኩዕና ሁለት ሱጁድ አሉ። ሶላቱ የግርዶሽን ሁኔታ በማሰብ አላህን በልዩ አክብሮት እንድንላመድ ያስችለናል እንድንማለድ ያስችለናል። ዱዓ ወይም ዚክር። የተለየ ዱዓ ባይኖረውም በአጠቃላይ አላህን ለምህረት፣ ለጥበቃና ለበረከት መለመን ይመከራል። እንዲሁም አላሁ አክበር፣ አልሐምዱሊላህ እና ሱብሃነላህ በማለት አላህን ማውሳት ይገባል። ሰደቃ፣ ለድሆችና ለችግረኞች እርዳታ መስጠት የግርዶሽ ወቅት ከሚመከሩ ተግባራት አንዱ ነው። በአጠቃላይ የጨረቃና የፀሐይ ግርዶሽ የእምነት ጥንካሬ የምንገመግምበትና ከአምላካችን ጋር ያለንን ግንኙነት የምናጠናክርበት ወቅት መሆኑን እንረዳለን። የግርዶሽ ሶላት አሰጋገድ ጠቃሚ ምክሮች። የግርዶሽ ሶላት ሶላቱል ኩሱፋ በተለየ መልኩ የሚሰገድ በመሆኑ አሰጋገዱን በትክክል መረዳት ጠቃሚ ነው። በአብዛኛው በኢማም የሚመራ ሶላት ቢሆንም ግለሰቦች ለብቻቸው መስገድ ይችላሉ። ይህ ሶላት ለመስገድ ከፈለጉ የሚከተሉት ነጥቦች ልብ ይበሉ። የመጀመሪያው ረካ ሶላቱ የሚጀመረው አላሁ አክበር በማለት ነው። ከዚያም ረጅም የቁርአን ሱራ ይቀራል። ከቁርአን ንባብ በኋላ ወደ ሩኩ ይከዳል። ከሩኩ ሲመለሱ እንደገና ቁርአን ይቀራል። ይህ ሁለተኛው የቁርአን ንባብ ከመጀመሪያው ያነሰ ቢሆን ይመረጣል። ከዚያም እንደገና ሩኩ ይደረጋል። ከሩኩ በኋላ ወደ ስጁድ ይኬዳል። ሁለተኛው ረካ ከመጀመሪያው ጋር በተመሳሳይ መልኩ ይደገማል፣ ግን የሚቀሩት ሱራዎች አጠር ያሉ ይሆናሉ። አባቢ እንግዲህ ያው ስለ ጨረቃና ፀሐይ ግርዶሽ ያለው መልእክት ይሄን ይመስላል። አላህ ሱብሃነሁ ወተዓላ ይጠብቀን ከመጥፎ ነገር ሁሉ አላህ የያዝልን። ያው አንዳንድ ጊዜ ፈተናዎች የሚመጡት አላህ ሱብሃነሁ ወተዓላ ወደኛ የሚልካቸው ነገሮች እኛን ለመፈተሽ እና ወደ እሱ እንድንቃረብ የሚፈልገውን አጋጣሚ ነው። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን የተመኘው በዚሁ ሰናበታችኋለሁ። አህባቢ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ